ከኢቢኤስ አዲስ ነገር የምሽቱን የዜና መጽሔታችንን እየተከታተላችሁ ነው። በቀጣይ የሀገር ውስጥ ዝርዝር ዜናዎቻችንን የምንጀምረው ዛሬ በሁለተኛ ተርባይኑ ኃይል ማመንጨት የጀመረውን ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ጥንቅራችን ነው።
ግድቡ ዛሬ በሁለተኛ ተርባይኑ ኃይል ማመንጨት መጀመሩን አስመልክቶ በተሰናዳ መርሃ ግብር ላይ ግንባታው በ2 ዓመት ተኩል ጊዜ ውስጥ ሙሉ በሙሉ ይጠናቀቃል መባሉን አድምጠናል። በግንባታ ስፍራው ጉባኤ የተገኙት ጠቅላይ ሚኒስትር አብይ አህመድም የታችኛው ተፋሰስ ሀገራት ወደ ሰላምና ወደ ድርድር እንዲመጡም ጥሪ አቅርበዋል። ሪፖርተራችን ታምራዊት ወልዱ ተጨማሪ አላት።
ታላቁ የህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛው ተርባይን ከተሳካ የተከላና የሙከራ ስራ በኋላ ኃይል ማመንጨት ጀምሯል። በዛሬው ዕለት በይፋ ስራ መጀመሩ የተበሰረለት ሁለተኛው ተርባይን 270 ሜጋዋት ኃይል የማመንጨት አቅም እንዳለው የተጠቆመ ሲሆን አሁን ላይ የግድቡ የሲቪል ስራ 95% መድረሱም ተጠቁሟል። የግድቡ የብረታ ብረት ስራ 73% እንዲሁም የኤሌክትሮ መካኒካል ስራው ደግሞ 61% ደርሷል የተባለ ሲሆን የፕሮጀክት አፈጻጸሙንም 83.3% ማድረስ እንደተቻለም ተገልጿል። የህዳሴ ግድብ የግንባታ ስራን አስመልክቶ በመጠናቀቅ ላይ ባለው 2014 ዓ.ም በሁለት ዩኒት ማለትም በሁለት ተርባይኖችና ጄኔሬተሮች ኃይል ለማመንጨት መታቀዱንና እቅዱንም ማሳካት እንደተቻለ ነው የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የገለጹት። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎች በታደሙበት ዝግጅት ሁለተኛው ተርባይን ኃይል ማመንጨት ሲጀምር በፕሮጀክቱ ላይ የማስተካከያ እርምጃ መወሰዱን ተከትሎ ባለፉት ዓመታት በርካታ ስራ መከወኑን የግድቡ ስራ አስኪያጅ አመልክተዋል።
በፕሮጀክቱ ላይ የማስተካከያ እርምጃ ከተወሰደ በ3 ዓመታት ውስጥ በግድቡ ውስጥ መተከል የነበረባቸውን የውሃ ማስተላለፊያ የብረታ ብረት ስራዎችን በማጠናቀቅ የመካከለኛውን የግድብ ከፍታ ከ25 ሜትር 100 ሜትር ማድረስ ተችሏል። እንደዚሁም የግድቡን ግራና ቀኝ በትንሹ እስከ 645 የደረሰም አለ፣ ወይንም ከባህር ጠለል በላይ እስከ 645 ወይም 145 ሜትር ከመሰረት ከፍ ያለ፣ እንዲሁም በትንሹ እስከ 111 ሜትር ከፍ በማድረግ ሁለት ሙሊቶችን ማከናወን የተቻለ ሲሆን ሶስተኛው ሙሊት በሂደት ላይ ይገኛል።
ባለፉት ዓመታት የፕሮጀክቱን ግንባታ ለማሰናከል ጥረት ቢደረግም ግንባታው ሳይስተጓጎል ከዚህ ደርሷል ያሉት የግድቡ ስራ አስኪያጅ ከ3 ዓመት ባነሰ ጊዜ ውስጥም የግድቡን ግንባታ ሙሉ በሙሉ እንደሚጠናቀቅ አመልክተዋል።
በቀጣይ 2 እና 2.5 ዓመታት ውስጥ ግድቡን ሙሉ በሙሉ በማጠናቀቅ በየደረጃው ሙሊት በማከናወን ቀሪ ዩኒቶችን በመትከል እስከ 515,000 ሜጋዋት ኃይል በማመንጨት ፕሮጀክቱን ለማጠናቀቅ ታቅዶ እየተሰራ ነው።
ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩን አስመልክቶ የእንኳን ደስ አላችሁ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ የዛሬው ቀን እውን እንዲሆን በርካቶች ሕይወታቸውን ገብረዋል ያሉ ሲሆን ከ2013 ዓመተ ምህረት በተሻለ መልኩ ዘንድሮ ለመስራት ያቀድናቸውን ነገሮች አሳክተናል ሲሉም ተደምጠዋል።
ብዙ ንጹሐን ዜጎች ከጥፋታቸው ውጪ ይህ ጉዳይ ተከውኖ በዚህ መንገድ እንዳናየው ሕይወታቸውን ገብረዋል። ስራው በዚህ ፍጥነት እንዳይከናወን በከፍተኛ ተግዳሮቶች ገጥመውን ያውቃሉ። መስዋዕትነት ተከፍሎ ያውቃል። የጸጥታ ተቋማት ብዙ ዋጋ ከፍለዋል። በዚህ ዓመት ሁላችሁም እንደምታውቁት ውሃ የሚፈስበትን የመጨረሻውን ወለል 600 ለማድረስ እንዲሁም ግራና ቀኝ ያለውን 611 ለማድረስ ታቅዶ ሲሰራ የነበረው ስራ ቢያንስ ከ10 ቀን በፊት ተጠናቋል። ባለፈው ዓመት የነበረን ችግር እየሰራን ውሃው የቀደመን ሲሆን ዘንድሮ ግን በነበረው ርብርብ ውሃውን ቀድመን ከ10 ቀናት በላይ የዓመት እቅዳችንን ማሳካት የቻልነው።
ከዚህ ባለፈም ኢትዮጵያ የታችኛው ተፋሰስ ሀገራት በተለይም ሱዳንና ግብጽን የመግፋትና የመጉዳት ዓላማ እንደሌላት በተደጋጋሚ መናገራቸውን ያመለከቱት ጠቅላይ ሚኒስትር አብይ አሁን ላይ በተሰራው ስራም የታችኛው ተፋሰስ ሀገራት ምንም አይነት የውሃ እጥረት እንዳይገጥማቸው መደረጉን ተናግረዋል።
ዘንድሮ ሶስተኛው ሙሌት ያረጋገጠው 22 ቢሊዮን ገደማ ሜትር ኪዩቢክ ውሃ መያዝ የሚያስችል ስራ እንዲሁም ሁለት unit generate ማድረግ የሚያስችል ስራ ቢሰራም በታችኛው ተፋሰስ ሀገራት ላይ ምንም አይነት የውሃ እጥረት እንዳያጋጥም energy generate እያደረግንም ከዚያ ባሻገር bottom outlet የሚባለው ከውጭ ያያችሁት በከፍተኛ ግፊት የሚሄደው ውሃ አንድም ቀን ሳይቋረጥ እንዲሄድ የተደረገበት ዋነኛው ዓላማ ሌሎች ወንድሞቻችን የመጉዳት ሳይሆን እኛ የመጠቀም የማደግ ፍላጎት ስላለን ያንን በተግባር ለማሳየት ነው።
ጠቅላይ ሚኒስትሩ አክለውም የታችኛው ተፋሰስ ሀገራት በሰላም ወደ ድርድር እንዲመጡ ጥሪ አቅርበዋል።
ለነሱ የሚገባቸውን እየለቀቅን እኛ በረዘመ ጊዜ ውስጥ ውሃ የምንይዘው እነሱም ሳይጎዱ እኛም ሳንጎዳ በጋራ ለመበልጸግ ለማደግ ካለን ፍላጎት መሆኑን ተገንዝበው በንግግር፣ በድርድር፣ በስምምነት ውጤት ማምጣት እንደሚቻል ከልብ አምነው ለዛ እንዲተጉ፣ ከዛ ውጭ ያለው ማንኛውም አማራጭ የጀመርነውን ነገር የማያስቆም እንዲሁ በከንቱ የሚያደክም መሆኑን ተገንዝበው ወደ ሰላም፣ ወደ ድርድር፣ በጋራ ወደ ማደግ እንዲመጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ።
ባለፈው ወርሃ የካቲት ላይ የግድቡ ዩኒት 10 የሚባለው ተርባይን ስራ መጀመሩ የሚታወስ ሲሆን ግድቡ በአጠቃላይ የሚኖሩት 13 ተርባይኖች ግንባታና ተከላ ሙሉ ለሙሉ ሲጠናቀቅ ደግሞ ሙሉ ኃይል የማመንጨት አቅም ላይ እንደሚደርስ ተነግሯል።